ይህንን ተግባሯን እኮ እንኳን እናንተ ኦርቶዶክሳውያን ብቻ አይደላችሁም፣ እኛ ወንጌላውያን አማኞችም ጭምር እንደምንቃወም ነገርናችሁ እኮ።
እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ።
እናትየውን ቤቷ ድረስ ሄዶ በዚህ ልክ በእንባ እያራጩ ማስለቀስ ግን ተገቢ አይደለም። ይሄም illegal ነው።
ታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው።
ፍትህን በራሳችሁ መንገድ አይደለም የምታስገኙት፣ በደቦ ፍርድ አይደለም።
የአራት ኪሎ ዘንዶ ሞተ።
የቤታችን እብደት እንግዲህ አያልቅም። ይሄኛው prophet ኣችን ደግሞ ምን እያለን ይሆን?
የኃይለ ሥላሴ መቀመጫ።
ዘማሪ በረከት ተስፋዬ ላይ ከባድ ተቃውሞ እየተነሳበት ነው።
ና በረከት ራስህ ሁና፣ ና ወደ ኢየሱስ ና፣ ና ጓደኞችህን ይዘህ ና።
ምሕረቱ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው፣ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው።
ሰላም ሰላም፣ እንዴት ናችሁ? እኔ ወንድማችሁ ጂም ቬሪያው ነኝ። ሁላችሁም እንደተለመደው ቪዲዮን ከመጀመራችሁ በፊት like እያደረጋችሁ ቪዲዮን ጀምሩ። Subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። ይመቻችሁ። በጣም አሳፋሪ ተግባር ነው እየሰራችሁ ያላችሁት።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ምንድን ነው አሁን ምንድነው matter የሚያደርገው? አንደኛ የፍርድ ቤት ማዘዣ ይዘህ ሳትሄድ፣ ሁለተኛ ደግሞ ምንም አይነት የህግ አካል ከጎን ካጠገብህ ሳይኖር ሄደ ቤቷ ድረስ ሄደ እናትየውን በዚህ ልክ ምንም የማታውቀውን እናትየዋን ማስጨነቅ፣ የት ናት ብለህ ማስጨነቅ ህጋዊ አይመስለኝም። አዎ ይገባናል። ከእናንተ እኩል ይሄን ነገር እየተቃወምን ነው። ትክክል አለመሆኑን በደንብ አስረግጠን፣ ብልግና መሆኑን በደንብ አስረግጠን ተናግረናል። ትክክል አይደለም። ምንም ያህል ከእናንተ ጋራ በሃይማኖት የሰማይና የምድር ያህል ልዩነቶች ቢኖሩን፣ በ belief ኦቻችን ብንለያይም፣ ነገር ግን ያደረገችው ነገር ትክክል አለመሆኑን ከእናንተ እኩል ይሄን ነገር አውግዘነዋል። ግን በዚህ ልክ ሄዳችሁ እናትየዋን ያለምንም የህግ አካላት በራሳችሁ በደቦ ፍርድ ነገሩን ለማስጨነቅ፣ ነገሩን የሚዲያ ጫጫታ ለመፍጠር፣ ውካታ ለመፍጠር ብላችሁ በዚህ ልክ ግን ቤቷ ድረስ እየሄዳችሁ ምንም የማታውቀውን እናትየዋን ማስለቀስ ግን fair አይመስለኝም።
ቦታ የት ነው?
አንድ ያሳዩና።
በሰው ቤት እንደ ባለቤት መሆን በጣም አሳፋሪ ነገር። ይኸው የማርያም ስዕል ግድግዳቸው ላይ አለ even ማለት ነው።
ይኸው ልጇን ይኸው ይህችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይህች ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት።
ታማሚ ናት እያሉ ነው። እና እንደ እናት pain ኗ ሊገባችሁ ይገባ ነበረ። በነገራችን ላይ እናት ናት። በጣም ልትሳሱላት ልትራሩላት ይገባ ነበረ። በነገራችን ላይ እንደ እናት በጣም የምትጨነቅበትን ነገር ነው ሄዳችሁ እያደረጋችሁ ያላችሁት እና እኛ ከጎናችሁ ነን። በህግ በምትጠይቋት ነገር ሁሉ ከጎናችሁ ነን። ነገር ግን እናትየውን በዚህ ልክ እያለቀሱ ሳይ በጣም በጣም ነው እጅግ በጣም ልብ የሚሰብር ነገር ነው ያደረጋችሁት። የእውነቴን ነው የምነግራችሁ።
እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ።
ኦርቶዶክሳውያን ብቻ ናቸው ያሉት እንጂ የህግ አካላት የሉም። እኛ አሁን እኔም ባለፈውም ጠይቄያለሁ live ላይ፣ የህግ አካላት አሉ ወይ ከእናንተ ጀርባ? የህግ አካላት ከሌሉ በነገራችን ላይ እናንተም ራሳችሁን አደጋ ውስጥ ነው የምትከቱት። ምክንያቱም እንደ አሁን ያለው ነገር ስሜታዊ እያደረጋችሁ ስለሆነና ነገሩን በስሜት እንዳትፈርጁት ስለምፈራ እንጂ ያደረገችውን ነገር እየደገፍኩ ወይም support እያደረግኩ አይደለም። አንዳንዶቻችሁ ነወለሎች አላችሁ እየመጣችሁ comment ላይ አንተም እንደዛው ነው ምናምን፣ እናንተ እንደፈለጋችሁ፣ እኔ እናንተን ለማስረዳት ጊዜን አላባክንም። በነገራችን ላይ ግን ደግሞ ያደረገችው ነገር ትክክል አለመሆኑ መጠን መጠየቅ አለባት ወይ? Of course መጠየቅ አለባት። ካለችበት ቦታ ወጥታ መጠየቅ አለባት። Unless otherwise ግን እንደዚህ እየሄዳችሁ ቤት ድረስ እየሄዳችሁ እናትየው ማስጨነቅ ግን በጣም shameful ነው። በጣም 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 አሳፋሪ ነገር ነው። ብትደብቃት እንኳን ከእናት የሚጠበቅ ነገር ነው። በነገራችን ላይ እንደዛ ለፍታ አሳድጋ አሳልፋ ላሰጣችሁ ትችላለች። ይህን አስረግጬ ነው ልነግራችሁ የምፈልገው።
እንደምትመለከቱት የልጅቷ እናት ተገኝተዋል። ቤታቸው ድረስ በመሄድ ወንድሞቻችን እናትየውን አግኝተዋል። እናትየውም እንግዲህ ያደረገችበትን ቦታ ቤት አሳይተዋልና ስትመጣ ሲያዩዋት የት እንዳለች ካወቁ ለሕግ አሳልፈው እንደሚሰጧትና ጥቆማ እንደሚያደርጉ እንግዲህ ቃል ገብተዋል ማለት ነው። እኛም ኦርቶዶክሳውያን የምንፈልገው በስርዓትና በሕጉ መሰረት ውሳኔ እንዲሰጥና በሕጉ መሰረት እንድትጠየቅልን።
እና ታዲያ በህጉ መሰረት ከፈለጋችሁ ለህግ ስጡ። በቃ ህግ ይሂድ። ፖሊስ ጣቢያ መሄድ ምንድነው ፖሊስ መሄድ ካለበት ይሂድ። እናንተ እኮ አሁን እያደረጋችሁ ያላችሁት በራሳችሁ መልኩ በራሳችሁ መንገድ ነው ፍትህን እናስፍን እያላችሁ ያላችሁት። አገሪቷ መንግስት አላት። አገሪቷ የራሷ መንግስት አላት። አገሪቷ ከለላ የሚሰጣት የራሷ security service አላት። አገሪቷ የራሷ ፖሊስ አላት። መተዳደሪያ ደንብ አላት። ህገ መንግስት አላት። Constitution ህግም አላት። በራሳችሁ መልኩ ህግ ፈጥራችሁ ሰፈሯን ፈልጋችሁ የሚፈልግ ሰው ምንድነው የሚሰልል ሰው ቦታ የሚጠይቅ ሰው አዘጋጅታችሁ ለራሳችሁ ሄዳችሁ ሚዲያ ላይ ቀርጻችሁ አሰረጫጭታችሁ የሚያገኛት ሰው ሁሉ የሚገላት እንደሚገላት በ comment እየዛተ ይሄ ነው እንዴ ህግ? ይሄ ነው የእናንተ ህግ? ስሜታችሁ pain ኣችሁ እኮ ይገባናል። የእናንተን ሃይማኖት ባንከተልም እንደ አንድ ሃይማኖቱ እንደተነካ ሰው ልክ ስንረዳችሁ እኮ ስሜታችሁ በጣም ተረድተነዋል። ለማርያም ያላችሁን ትልቅ ፍቅር፣ ጥልቅ ፍቅር እናውቀዋለን፣ እንረዳለን። ግን አሁን እኔም ብትጠይቀኝ የቷን ማርያም ነው የምልህ አይደለ? አሁን እኔ ማርያም ናት ብትለኝ የቷ ናት እቺ ማርያም አይደለችም እልሃለሁ። ግን ያንተ belief ስለሆነ መቀደድ ስለሌለበት ከአንተ ጋር በሰላም መኖር ስላለብኝ በዚህ ተግባሯ ተቃውሚያታለሁ። ግን እያደረጋችሁ ያላችሁት ነገር ግን ነውር ነው። ህገ መንግስት እንዳላትና ህግ እንዳላት ሀገር ግን እየሄዳችሁ ያላችሁበት ርቀት ግን በጣም shameful። የኛ ቤት ጉድ አያልቅም። እንግዲህ ይሄኛው prophet ደግሞ ስለ 4 ኪሎ እያወራን ያለው 4 ኪሎ ምን አድርግ እያለ እንደሆነ አልገባኝም።
የአራት ኪሎ ዘንዶ ሞተ። 4 ኪሎ የኃይለ ሥላሴ መቀመጫ፣ 4 ኪሎ የደርግ ቤተ መንግስት፣ 4 ኪሎ የኢህአዲግ ቤተ መንግስት። እግዚአብሔር አለኝ የምድሪቷን ታሪክ የምቀይረው አለኝ ነገስታቶችን ከ4 ኪሎ ሲወጡ ነው አለኝ።
ይሰማል ሆይ? By the way ያችን ላይ እንደዚህ አይነት ተረታ ተረቶችን እንደዚህ አይነት ኮንታ ኮንቴዎችን ኬኔቶ እየጠጣችሁ ካልሆነ በስተቀር ማወራረድ አትችሉም። Thank you ለኬኔቶ። እና ኃይለ ስላሴ አጥንቱ ራሱ ኮሽ ኮሽ እያለ አሁን በቃ ሰላሜን አጣው እያለ ነው እንዴ! ሰላሙን አሳጣችሁት እኮ፣ አጨናነቃችሁት፣ depression ውስጥ እየከተታችሁት ነው። ተው እንጂ ይሄ ነውር ነው።
4 ኪሎ ዘንዶ ሞተ። 4 ኪሎ የኃይለ ሥላሴ መቀመጫ፣ 4 ኪሎ የደርግ ቤተ መንግስት፣ 4 ኪሎ የኢህአዲግ ቤተ መንግስት። እግዚአብሔር አለኝ የምድሪቷን ታሪክ የምቀይረው አለኝ ነገስታቶችን ከ4 ኪሎ ሲወጡ ነው አለኝ።
ጌታን አላለህም። Sorry፣ ጌታን እግዚአብሔር በሚያውቀው አላለህም እንደዚህ። ምክንያቱም እንዳላለበት ልንገርህ ወንድሜ ሱርዬ፣ ወጥ ረገጥክ አሁን በቃ በዛ፣ ያንተም በዛ በቃ እሺ፣ ወጥ ረገጥክ አሁን አላለም። እግዚአብሔር በሚያውቀው እግዚአብሔር እንደዚህ አላለም። ምክንያቱም 4 ኪሎ 200 ብር ከፍለህ ሄደህ የምትጎበኝ ነው። አሁን ዶክተር አብይ ቆየ እኮ እሱን ከለቀቀ። አንተ ጫካ ፕሮጀክት እየተሰራ እንደሆነ ታውቃለህ። ሌላ አዲስ ቤተ መንግስት እየተገነባ እንደሆነ ታውቃለህ። መቼም አንተ አይደለም ትንሽዬ ትላንት የተወለደ ልጅ ያውቃል አይደል? እንደዚህ እንደሆነ ጌታ ኢየሱስ ምስክሬ ነው። እግዚአብሔር እንደዚህ አላለም። ደግሞ ቆየ እኮ 4 ኪሎ ገብታ አታውቅም ነው። 200 ብር እልክልሃለሁ፣ ግባና check አድርግ። እዛ አይደለም መንግስት ያለው። መንግስት እዛ ቤት መስሎ ከሆነ ስተሃል፣ ሳትክ፣ ወጥ ረገጥክ። አሁን አላለም እግዚአብሔር። እንደገና ጠይቀው።
በእርግጥ ስለ መንግስት አይደለም ያወራው፣ እሱም ስለ ኃይለ ስላሴ ነው። ግን የስንት ዓመተ ምህረቱን የስንት ዘመኑን እንዳመጣ እኔ በጣም ያስቁኝ እንደው ታውቃላችሁ፣ የኛ ቤት ነቢያቶች ልክ ሲባነንባቸው በቃ እንትን አይሉም፣ ተስፋ መቁረጥ አይፈልጉም። ጌታ በቃ ትመቹኛላችሁ። ጌታ በምን አይነት መልኩ survive አድርጎ እንደሚመጡ አሁን እቺን አሁን እንደ መግቢያ ተጠቅሟት ምናምን ነገር ይገባል ከመንግስት ጋር ሊመቻች ምናምን። መንግስት እኮ ወንበዴ ምናምን መመቻቸት ከተወ ቆይቷል። በእናትህ የተመቻችተ ምናምን ገብታ አሁን ምናምን አሁን ወንጌላውያን አማኞችን በቃ የእናንተ ስግጥና የእናንተ በቃ ይሄ ግግም ብላችሁ ምናምን ዝርፊያችሁ ላይ ምናምን ነገር ተነቃባችሁ፣ በቃ መግቢያ ነው የምትፈልጉት። ኧረ እግዚአብሔር shame ነው፣ ከምር shame shame ነው። ይሄ ደስ አይልም፣ ደስ አይልም። እኔ ደስ አላለኝም። በረከት ተስፋዬ ምንድን የገጠመው?
ና በረከት ራስህ ሁና ና ወደ ኢየሱስ ና ና ጓደኞችህን ይዘህ ና። ግሳንግሶቹን ዝም ብለው የትም በየነቢያቱ በየምኑም ቤት የሚሄዱትን ይዘህ አንተ ራስህ ወደ ኢየሱስ ና። በረከት ተስፋዬ የዛሬ 18 ዓመት ገደማ ለአንድ ጓደኛ፣ አሁን ፓስተር ነው አንተ ያለህበት church፣ ከ13 መዝሙሮቹ ስምንቱን የጻፍኩት እኔ ነኝ። ታስታውሳለህ? አንተ፣ እኔ፣ እሱ አንድ መኪና ውስጥ ቁጭ ብለን ስለ ብዙ ግጥምና ዜማ አወራው። በቀደም ዕለት ደግሞ ብስራተ ገብርኤል አካባቢ አየኸኝና የት ነበር ማቅህ ያልከኝ ሰውዬ ነኝ። የምታውቁት አደርሱልኝ። የዛሬ 18 ዓመት ዜማም ግጥምም እሰጥሃለሁ ያልኩ ልጅ አሁንም አለኝ። በሽ ዜማ ተዝቆ የማያልቅ፣ ከእግዚአብሔር ቃል ተዝቆ የማያልቅ ዜማ አለኝ። አረ ለመሆኑ እኔ የእናንተ ክርስትና ማለት በቃ ሁለተኛ ደግሞ አጠራርህ ራሱ ጠራ ከጭፈራ ጋር ከዝላይ ጋር የሀገሬ ሰውና ተረቱን ትተህና ተረትስ ያለው እኛ ጋር እኮ ነው ወዳጄ፣ ተረት ያለው በደንብ እኛ ጋር ነው። በቀደም ዕለት ሚራክል የሚባለው ሰውዬ አይተዋል አይደለ? እንትን ምንድነው ይሄ apple በማር የሚበላበት ቀን፣ የመጣፈጥ ቀን። ከዚህ የበለጠ ተረት አለ እንዴ? ተረት አለ እንዴ? እነ እዩ ጩፋ ዘይት የሚሸጡት፣ guest house የሚያከራዩት፣ ሸንኮራ የሚያስግጡት፣ ሶፍት የሚያስበሉት፣ ከዚህ የበለጠ ተረት አለ እንዴ? እውነቴን ነው። እቤት
ስለ ቤታችን ተረት ሲል ግን ሲነካ በቃ አይካንት አይካንት ነው የምላችሁ። በቃ በጣም አልቻልኩም፣ ከአቅሜ በላይ ነው የሆነው። If I disconnect you ከሰማይ you will not grow የሚሉበት ተረታ ተረት ያለበት ሃይማኖት እየሆነች ነው ያለችው እና በጣም አስቸጋሪ ነው። አሁን እነ እዩ ጩፋም እነ ሚራክል ተካም ምናምን ምናምን እነ ጆይ ጭሮም ምናምን እያደረጉ ያሉትን ነገሮች ስናይ አስፈላጊ የሚሆኑ ና እዚህ ውስጥ ያላችሁ ሰብሰብ በሉ፣ ኑ እስቲ እናውራ፣ ኑ እንወያይ፣ ኑ እስቲ ችግራችሁ ልንገራችሁ፣ ኑ እንወያይ፣ ኑ እዚህ ጋር ኢየሱስ ጌታ ነው ምናምን ተባብለን መዘመር ያለብን እዛ ውስጥ መሆን ጀምሯል። አሁን እዚያ የሆነች circle ውስጥ ሆኗል። እዛ እኛ ጋር ያለችዋ circle ውስጥ ሆኗል እና አስቸጋሪ ነው። እኔ በቤታችን ያላችሁትን ልነቅፋችሁ ፈልጌ ሳይሆን ግን reality ውን ስንነጋገር ግን እንደዛ ነው። ከዚህ ዱቤ
ውስጥ ያለውን ተረት ለመናገር ለምንድን ነው ማትደፍረው ብዬ ብጠይቅህ እዚህም ትቀላውጣለህ፣ እዛም ትቀላውጣለህ። ምክንያቱም የትም ፍጪው ዱቄቱን አምጪው ለሆነው ኑሯችሁ በደንብ እኔ እኮ ስለማውቃችሁ ሰዎች ነው።
እኛ ስለ ሰው personal ምናምን ነገር የመስማት ጉጉትም ፍላጎቱም የለንም እና እኔ personally አሁን በረከት ተስፋዬን አላውቀውም። ይሄን ያህል ስጀምር ብቻ ነው የማውቀው። ግን እንደዚህ ሌቦች ጋር ነቢያት ምናምን ምናምን የሚባሉ እኚህ በስመ ክርስቶስ እና ስመ ወንጌል እየዘረፉ ካሉት ጋራ ብዙ ጊዜ ሲተባበር አላየውም። እንደውም ጭራሽ መዝሙር ዘምሯል። አሳዊ መምህራን ነቢያቶች በዙ፣ ተናገረኝ ባዮች ለገንዘብ የተገዙ፣ ለታመመው ምስኪን እንግዳ ማረፊያ፣ በሽታው ሳያንሰው በጸሎት ሰበብ ዝርፊያ እያለ የሚገርም ዝማሬ ዘምሯል። እና መዝሙሩን ልብ ብላችሁ ካዳመጣችሁ reality ነው፣ ግን ያው ሌላ ሃይማኖት offend ሊያደርግ ይችላል የዚህ ወንድማችን ሀሳብ። እዚህ ጋር እስቲ ደግሞ ስለ ስዕለ አድኖዎች እስቲ ጥቂት ደግሞ እናዳምጥ እስቲ።
ቅዱሳት ስዕላት የሚባሉት ነገሮች በቃ ተብሎ የሚጠሩት ነገሮች ጣዖት ናቸው አይደሉም ነው። መጀመሪያ ያንን clarify ካረክ በኋላ መተንተን ትችላለህ።
አሌክስዬ
ነው ናቸው አይደሉም።
አሌክስ እግዚአብሔር ያክብርልኝ። ምላሹን የምትሰጠኝ ከአንተ መሰረታዊ እምነትና መሰረታዊ የደህንነት ትምህርት ተነስቶ ነው መልሱ የምትሰጠኝ።
ስንት ናቸው? አንተ እኮ በቃ በበቃኝ ወጥተሃል እኮ። ለአሌክስ ደግሞ ልመልስ። ቆይ እንዴ አትደረብ።
አላ no no አሌክስ የኔ
ለአሌክስ ልመልስ።
አሁን መልሱን ስጠን።
እሺ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮና የውጭ ግንኙነት በሚለው መጽሐፍ ላይ ቅዱሳት ያላቸውን ስዕላት እንደምትሰግዱላቸው ይናገራል። ስለዚህ ስዕል ከተሰገደለት ጣዖት ነው።
በቃ በቃ በቃ።
በቃ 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 ደስ ብሏል። ደስ ይላል ጌታን።
በቃ በቃ አትበል እንዴ! ምላሽ ጠይቀህ ምላሽ ሲሰጥማ አትበሰጭ።
በቃ መልስ የለውም ሚኪዬ፣ አታስጨንቀው ከዚህ በላይ።
ና debate ግባ፣ እንደውም ና ና፣ እንደውም ና ከላይ debate ግባ።
በቃ በቃ ጨረስን። በቃ መልሰህ
ምንድን ነው የጨረስነው እንዴ? ተበላ እኮ በቃ አለቀልህ እኮ።
ይብቃው፣ በቃ ይብቃ፣ ይብቃ። ኧረ ኧረ ኧረ።
ሚኪ በቃ መልካም ጊዜ፣ ተባረኩ፣ ጌታ ይባርካችሁ። ኪያ ደግሞ እሺ፣ ሶስተኛ እሺ፣ ግባ።
በጣም ጥሩ። አሁን ለምሳሌ ቅዱሳን ስዕላትን ትሰግዱላቸዋላችሁ አልከን። እኛ አንሰግድላቸውም፣ ግን የአምልኮ ስግደት ለእነሱ ይገባቸዋል። ማን ነው የጸጋ ስግደት ይገባቸዋል። ለምሳሌ በመጽሐፍ ቅዱስ ላይ አንደኛ አዳምጠኝ አዳምጠኝ፣ ሀሳቤን ለምን አታስጨርሰኝም ወንድሜ?
ጣዖት አምልኮ ነው እሱ።
ኪያ አትፍቀድለት። ኪያ ስዕላቱ ጣዖት መሆንና አለመሆናቸውን ሳይነግረን ስለ ስግደት እንዳትሄድለት፣ መሆናቸውን አለመሆናቸውን ሳያስረግጥ ስለ ስግደት እንዳትሄድለት።
እሺ ብስላክ አዎ መልስልንና
እንዳትሄድለት ኪያዬ።
ተሳዳቢው ማን ነው? ኦርቶዶክስ ወይስ ጴንጤ?
ፕሮቴስታንት ሞቷል። የሞተ እምነት ነው።
ዮናታን ተኩላ የበግ ለምድ ለብሶ ግን መጥቷል። አሁን ተኩላው ተገፈፈ፣ ማንነቱ ታወቀ።
ጥሩቱ ያልገባችሁ በነገራችሁ ላይ ማለት ነው። ደንቁረው እኮ ነው። አንድ ተራ ሰው ያልተማረ ምንም የማያውቅ ሰው ስለእመቤታችን ቢለፈልፍ አይደንቀንም። ቁርጥ አባታቸው ሰይጣንን ይመስላሉ።
መንፈሳዊ ጥቃትም ተከፈተብን። ይሄ ሃይማኖት ስህተት ነው ተብሎ መናፍቃን በር ተከፍቶላቸው በጀት ተመድቦላቸው ሁሉ ነገር እየተደረገላቸው ዘመቻ ተካሄደ። እንዳውም የጣዖት አምልኮ officially ፖለቲካ ድጋፍ ማግኘት ጀመረ።
የዲያብሎስ ልጆች፣ የግብር ልጆቹ፣ የአርዮስ ወንድም፣ የመቅዶኒዎስ ታናሽ፣ የንስጥሮስ አበጋዝ፣ አንተ የናቡከደነጾር መልእክተኛ፣ የሰዶም ነጋሪት መቺ፣ አንተ ሰዶማዊ፣ አንተ የገሞራ ልጅ።
ፓስተሩን ራሱን ተሻለ ብትሉት መድኃኒት ውጭ ተሽሎኛል። ኢየሱስን ውጣ ሆኖ እንዲሁ እኮ አይድረስ እኮ እንዲሁ ድንቁርና እንዲህ አድርጎ ቤት ይሰራል። ጥበብ ቤቷን እንደሰራች ድንቁርና ቤቷን የሰራችባቸው ሰዎች እኮ ናቸው እነዚህ።
የዚህ ዘመን መናፍቃን እግዚአብሔር ሲረዳ መሀይሞች መሆናቸው።
ይሄ የመናፍቅ ጸሎት የእንስሳ ነው። በቃ።
ፕሮቴስታንት እምነት መሰረት የለውም። ተስፋው ምድራዊ ነው።
ፓስተር ዮናታን አፍንጫ የራሱ መዓዛ የለውም። አፍንጫ የሚያሸት ሜዳ ያለ ቆሻሻ ነው የሚያሸት። ምክንያቱም አፍንጫ ራሱ መዓዛ ስለሌለው ነው። አፍንጫ ናቸው እነሱ፣ የራሳቸው መዓዛ የላቸውም። የቅዱሳን መዓዛ የላቸውም።
እንዳያችሁት ነው እንግዲህ እውነት እንነጋገር ከተባለ እውነት ያለው ማን ጋራ እንደሆነ እናውቃለን። እኛ አፉን ከከፈተ ከተሳደበ በአንደበቱ ከተጸዳዳ ጋራ ሁላ ወርደን አንነጋገርም ብለን ነው እንጂ በጣም ውርድ የሆነ ንግግር የምትናገሩና ውራጅ የሆኑ ቃላት ተጠቅማችሁ የምትሳደቡት እናንተና አባቶቻችሁ እንደሆኑ እናውቃለን። በነገራችን ላይ እኔ ጋር በ evidence በማውራው እውነት አልፈራችሁም፣ አላፍርበትምም ጭምር ማለት ነው። ይህ የኛ እውነት ነው። የኛን እውነት ግን ስለምንፈራችሁ አይደለም ዝም ያለው ወይም ደግሞ የሸፈን ነው። ዝም ያለበት ምክንያት ተናጋሪው እግዚአብሔር፣ እኛ ደግሞ ወንጌል ሰባኪ ብቻ ስለሆነ ነው። እኛ ለክስ ወደዚህ ምድር አልመጣንም፣ ልንመሰክርላችሁ እንጂ እናንተ ከገባችሁበት የጨለምተኝነት መንፈስ እንድትወጡ ነው እንጂ እናንተን ለመክሰስ ስላልመጣ ነው። ይህን ስላችሁ ግን የእናንተን መጽሐፍ ቅዱስ at the same time ደግሞ የእናንተን የስዕለ አድኖ ብላችሁ የምታምኑባቸውን ስዕላት እንቀድባችኋለን ማለት አይደለም። በእሱ አንስማማም። ዛሬም ነገም የእናንተ የሆኑ ነገሮችን attack በማድረግ አናምንም። በአስተምህሮታችሁ ግን አንሰማችሁም፣ እንቀጥላለን። እስከ መጨረሻ ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። ወዳችኋለሁ። Like፣ subscribe ማድረጋችሁን እንዳትረሱ። ይመቻችሁ።